ችን መላከ ሰላም መምህር አክሊሉ፣ የቤተ ክርስቲያናችን አስተዳዳሪ ክቡር መላከ አርያም መምህር ብርሃኑ ጎበና፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ምእመናን ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ አንድነቱን ሶስትነቱን የገለጠበት፣ የዕዳ ደብዳቤያችን የደመሰሰበት፣ ዮርዳኖስን ብርህት ማኅፀን ያደረገበት ለበዓለ አስተርእዮ ለበዓለ ጥምቀት እንኳን በሰላም አደረሳችሁ። ለዚህ ዕለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ክብር ምስጋና ለስሙ ይሁን። እልል ብላችሁ አመስግኑ። የዛሬው በዓል ታላቅ በዓል ነው። የክብር ባለቤት የጌታችን የመድኃኒታችን የሕይወታችን የንጉሳችን የፀሐያችን የብርሃናችን የእረኛችን የኢየሱስ ክርስቶስን በዓለ ጥምቀት እያከበርን እንገኛለን። በአራቱ ወንጌላት ላይ ታሪኩ ተጽፏል። እጥር ምጥን ያለ ትምህርት አስተምራለሁ። ነገር ግን በውስጡ ብዙ ምስጢር ያለበት በመሆኑ እግዚአብሔር አምላካችን አስተዋይ ልቡና እንዲሰጠን ቅዱስ ፈቃድ ይሆንልን። የማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ እንዳነበብነው ወይም ከቁጥር 13 ጀምሮ እንደምናየው አሜሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምዮሐንስ። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። ጌታ በተወለደ በ30 ዘመኑ ጥምቀቱን አድርጎታል። ለምን ዝቅ ብሎ በ20 ከፍ ብሎ በ40 አላደረገውም? ለምን በ30 ዘመኑ ተጠመቀ ቢባል አራት ታላላቅ ምስጢራት አሉት። ይኸውም አዳም አባታችን የ30 ዓመት ጎልማሳ ሆኖ ኤልዳ በምትባል ቦታ ተፈጠረ። ወዲያው በተፈጠረ በ40ኛው ቀኑ ብርሃን አልብሰው ብርሃን አጎናጽፈው በብርሃን ሰረገላ አስቀምጠው ወደ ገነት መላእክት እንዲገባ አድርገውታል። ቅዱስ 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 እግዚአብሔር ዘፈጠሮ ለአዳም እያሉ በማመስገን። ታዲያ አዳም አባታችን የ30 ዓመት ጎልማሳ ሆኖ ተፈጥሮ በ40 ቀኑ ያገኘውን ልጅነትን ዕፀ በለስን በመብላት አሳጥቶት ነበረና የክብር ባለቤት ጌታችን በ30 ዘመኑ ተጠምቆ ወዲያው አልዋለም አላደረም። 40 መዓልት 40 ሌሊት ጾሞ የተወሰደብንን ልጅነትን መለሰልን፣ ካሰልን። ክብር ምስጋና ለስሙ ይሁንና ይህ ብቻ አይደለም። 30 ብዙ ምስጢር አለው። 3 ሲባዛ 10 ስንት ነው? 30 ነው። የግዕዝ በግዕዝ መተርጉማን ምን አሉ? 3 ሲባዛ 10 30 ነው። 10 እንደምታውቁት ፍጹም ቁጥር ነው። 3 ደግሞ የአብ የወልድ የመንፈስ ቅዱስ ምሳሌ ነው። ፍጹም ምስጢረ ሥላሴ እንደሚገለጥ የአብ የወልድ የመንፈስ ቅዱስ ምስጢር እንደሚገለጥ ለማጠየቅ በስንት ዘመኑ ተጠመቀ? 3 ሲባዛ 10 በሚሆን በ30 ዘመኑ ተጠመቀ። ይህ ብቻ አይደለም። ወንዶች ሁሉ ከሞት ሲነሱ በአቅመ አዳም የ30 ዓመት ከሞት ይነሳሉና ያን ምስጢር ለማመልከት የክብር ባለቤት ጌታችን በ30 ዘመኑ ተጠመቀ። ይህ ብቻ አይደለም። መንፈሳዊ ሹመት፣ ስጋዊ ሹመት ከ30 ዓመት በኋላ ነው። ለምሳሌ በስጋዊ ሹመት ዳዊት በ30 ዘመኑ ነግሷል። ዮሴፍም በፈርዖን ፊት በ30 ዘመኑ ቆመዋል። እንደገና በደብተራ ኦሪት በ30 ዘመናቸው አገልግሎት ይጀምራሉ። መንፈሳዊ ሹመት፣ ቅስና፣ ምንኩስና ከ30 ዓመት በላይ መሆን ይገባል ሲል የክብር ባለቤት ጌታችን በ30 ዘመኑ ለመጠመቅ ከገሊላ ወደ ዮርዳኖስ አመራ። ምን ነው ባሪያ ወደ ጌታ ይሄዳል እንጂ ጌታ እንዴት ወደ ባሪያው ይሄዳል? ባሪያ በጌታው ይጠመቃል እንጂ እንዴት ጌታ በባሪያው እጅ ይጠመቃል ቢሉ ጌታ የመጣው ለምንድን ነው? ከመ ይምሀረነ ትሕትና፣ ትሕትናን ለማስተማር ነው። በበረት መወለዱ፣ በጨርቅ መጠቅለሉ፣ መሰደዱ፣ ለእናቱ እየታዘዘ ማደጉ ፍጹም ትሕትና ሊያስተምረን ነውና በባሪያው በዮሐንስ እጅ ለመጠመቅ ምን ሆነ? ፈቃዱ ሆነ። ሁለተኛው ለአብነት ነው። ዮሐንስን መታ አጥምቀኝ ማለት ይችላል። ጌታው ነው፣ ፈጣሪው ነው፣ ንጉሱ ነው። ነገር ግን ለክብረ ክህነት ሲል ነው። በእውነት ዮሐንስን መታ አጥምቀኝ ቢለው ኖሮ ዛሬ በእውነት ነገስታቱ፣ መሳፍንቱ፣ መኳንንቱ መታችሁ ቤተ መንግስት ድረስ አጥምቁን አቁርቡን ይሉ ነበረ። ሄዳችሁ ተጠመቁ ለማለት አብነት ለመሆን ሊቀ ካህናት ንጉሠ ነገስት ሲሆን ወደ ዮሐንስ አመራ። ጥምቀቱንም በዮርዳኖስ አድርጓል።